ኤስኦኤስ በኢትዮጵያ እያከናወነ ያለውን በጎ ተግባር አጠናክሮ እንደሚያስቀጥል ገለጸ። ኤስኦኤስ ግብረሰናይ ድርጅት በኢትዮጵያ እያከናወነ ያለውን በጎ ተግባር አጠናክሮ እንደሚያስቀጥል የተቋሙ የበላይ ኃላፊዎች ገልጸዋል። ኤስኦኤስ በፈረንሳይ ሀገር የተመሰረተ ግብረሰናይ ድርጅት በዓለም አቀፍ ደረጃ የምስራቅና የምዕራብ ቤተ ክርስቲያናትን በሰብአዊ እርዳታ ተግባር ለማስተሳሰርና አብሮነታቸውን ለማጠናከር እየሰራ ይገኛል። ከሰሞኑ የተቋሙ የበላይ ኃላፊዎችና አጋር አካላት ላለፉት 10 ቀናት በኢትዮጵያ የተለያዩ አካባቢዎች የተቋሙን የስራ እንቅስቃሴ ተዘዋውረው ተመልክተዋል። በኤስኦኤስ የተቋም የምስራቅ ክፍል ስራ አስኪያጅ ሚስተር ቤንጃሚን ብላንሻርድ እንደተናገሩት፣ ኢትዮጵያን እንደ አውሮፓውያን አቆጣጠር ከ2011 ጀምሮ እንደሚያውቋት በመግለጽ፣ ከኤስኦኤስ ግብረሰናይ ድርጅት አጋር አካላት ጋር በመሆን በተቋሙ የተሰሩ ስራዎችን መመልከታቸውንና በቀጣይ ስለሚሰሩ ስራዎች መወያየታቸውን ተናግረዋል።
I know Ethiopia since 2011. It was my first trip as a tourist as a pilgrimage in Ethiopia in 2011. And since this time, I came back many times. And now I was here to visit my team as CEO of this organization.
ኢትዮጵያን ከ2011 ጀምሮ አውቃታለሁ። ከዚያ ጊዜ ጀምሮ ብዙ ጊዜ ተመላልሻለሁ። አሁን ደግሞ እንደ ኤስኦኤስ ግብረሰናይ ድርጅት አስተዳዳሪነቴ ከአጋሮች ጋር በመሆን በእኛ ድርጅት እየተሰሩ ያሉ ፕሮጀክቶችን በመመልከት በቀጣይ ስለሚሰሩ ፕሮጀክቶች መወያየት ችለናል። በጉብኝታችን ከደቡብ እስከ ሰሜን ባሉ የአገሪቱ ክፍሎች በመጓዝ ለ10 ቀናት ጉብኝት አድርገናል። በቆይታችን ከተለያዩ የማህበረሰብ ክፍሎችና መንፈሳዊ አባቶች ጋር ተገናኝተናል። የትምህርት መሰረተ ልማት ላይ የተሰሩ ፕሮጀክቶችንም አስመርቀናል። በቆይታችን በቅዳሴና የጸሎት መርሃ ግብሮች ላይ ተሳትፈናል። በተጨማሪም የኢትዮጵያን ሕዝብ አገሩና ባህሉን በደንብ የማወቅ ዕድል አግኝተናል።
Work for the building of a new kindergarten in Emdibir, for example, and we participated to some mass and to some prayers with the communities, on some time to discover the country, the culture, and the face of Ethiopian people.
የኤስኦኤስ ግብረሰናይ ድርጅት ተልእኮ በኢትዮጵያ ዋና ኃላፊ ሚስተር ፍራንሷ ላቫሉ በበኩላቸው፣ በኢትዮጵያ ከካቶሊካውያን ጋር ብቻ ሳይሆን ከኦርቶዶክሳውያን ክርስቲያኖች፣ ከሌሎች የማህበረሰብ ክፍሎችም ጋር መስራት መጀመራቸውን በመግለጽ፣ በቀጣይ ዓመት ደግሞ ከአጋር አካላት ጋር በመሆን በርካታ ስራዎችን ለመስራት እቅድ እንዳላቸው ተናግረዋል።
So we are a young organization. We are here in Ethiopia, registered since early 2023.
በቀጣይ በምንሰራው ስራ ከካቶሊካውያን ጋር ብቻ ሳይሆን ከኦርቶዶክሳውያን ክርስቲያኖች፣ ከሌሎች የህብረተሰብ ክፍሎችና ከመንግስት ጋር በጋራ ለመስራት አቅደናል። በአጠቃላይ በምንሰራቸው ስራዎች በአንድ አካባቢ ብቻ አንወሰንም። ሁሉንም ማህበረሰብ በእኩል ለማገልገል እንፈልጋለን። ለወደፊት ደግሞ ስራችንን እንዴት መስራት እንዳለብን ተወያይተናል። በዓለም ዙሪያ በተለይ በፈረንሳይና በኢትዮጵያ መካከል ያለው ወዳጅነት በተግባር እንገልጻለን።
The expression of the